በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ክርስቶስ ተንሥአ እሙታን
በዐቢይ ኃይል ወሥልጣን አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
አሰሮ ለሰይጣን ሰላም ኮነ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል
በሰላም አደረሳችሁ። ሰላም እንደምን አላችሁ ልጆች? ደህና ናችሁ? እግዚአብሔር ይመስገን። ይህ በየሳምንቱ በዚህ ሰዓት የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የሕፃናት መንፈሳዊ መርሃ ግብራችን ነው። ልጆች፣ በዚህ መርሃ ግብራችን ላይ ዓመት በዓል እንደመሆኑ መጠን የተለያዩ እኛን ሕፃናት የሚያስተምሩ ልዩ ልዩ የሆኑ ዝግጅቶች አሉ።
ከእነዚህም መካከል
የተለያዩ መዝሙራት፣ እንግዶች እንዲሁም ፍኖተ ጥበብ ደስ በሚል መልኩ የኔታ ጡም ታሪክና ምክር ሳይቀር ዝግጅቶች አሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። እሺ ልጆች፣ በድጋሜ እንኳን ለትንሣኤ በዓል በሰላም አደረሳችሁ እያለ የመጀመሪያ ዝግጅታችን የሚሆነው መዝሙር ነው። መዝሙሩን አብረን በጥሞና እግዚአብሔር እናመስግን። ወደ መዝሙሩ።
ክርስቶስ ተንሥአ እሙታን
በዐቢይ ኃይለ ሥልጣን
አሰሮ ለሰይጣን
አግዓዞ ለአዳም እምይእዜሰ ፍስሐ ወሰላም።
ሰላም ኮነ
እሺ ልጆች፣ ከመዝሙሩ ተመልሰናል። መዝሙሩን አብራችሁ ዘመራችሁ? በጣም ጥሩ። መዝሙሩን ላቀረቡልን ለመዘምራኑ እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
ከዚህ በመቀጠል እህታችን ፍሬ ከእንግዶች ጋር ለየት ያለ ቆይታ ይኖራታል። በቤታችሁ ሆናችሁ ተከታተሉ። ወደ ዝግጅቱ።
ለቃለ መጠይቅ ፈቃደኛ ስለሆናችሁ በእግዚአብሔር ስም እናመሰግናለን።
እኛም እናመሰግናለን።
እስቲ መርሃ ግብራችንን በመታወቅ እንጀምር።
ስሜ ኤፍራታ አብርሃም ይባላል። 9 ዓመቴ ነው። የክርስትና ስሜ ወለተ ሚካኤል ይባላል። የምማርበት ትምህርት ቤት አቡነ ጎርጎርዮስ ትምህርት ቤት ነው።
ስሜ ዳግም ተስፋ ይባላል። የክርስትና ስሜ ብርሃነ ስላሴ ነው። አምስተኛ ክፍል ነኝ። የምማርበት ትምህርት ቤት ሽቦ ጀርሳ ይባላል።
Okay። የበገና ትምህርት እንዴት ጀመራችሁ? እንዴት የበገና ትምህርት ውስጥ ልትገቡ ቻላችሁ?
የበገና ትምህርት የጀመርኩት ቤተሰቦቼ አቡነ ጎርጎርዮስ ለቡ ቅርንጫፍ አስገብተውኝ የበገና ልችል ችያለሁ። በገና የቻልኩት የጀመርኩት በ2012 ነው።
እኔ በገና የጀመርኩት ጥምቀት ከተሰለፍን በኋላ ነው። ጥምቀት ተሰልፈው አብሮ የነበርኩ እኔም ከዛ ቀን ጀምሮ ጀመርኩ።
Okay። በስንት ዓመተ ምህረት ነው ማለት ጊዜውን?
የጀመርኩት በ2012 ነው።
በጣም ጥሩ። የበገና ልምምዳችሁንና ትምህርታችሁን እንዴት ነው የምታካሂዱት? ማለት ከትምህርታችሁ ጋር ይጋጭባችሁ?
በፕሮግራም ስለምጠቀም ከትምህርት ጋር አይጋጭብኝም። መጀመሪያ ከትምህርት ቤት ስመለስ የቤት ስራዬን ሰራና ከዛም በኋላ እሱን ለአንድ ሰዓት ያክል ትንሽ ከታላቅ እህቴ ጋር እንለማመዳለን። ከዛም በኋላ ቀጣይ ቀን እረፍቴን ስለሆንኩኝ አንድ ሰዓት ወስጄ እለማመዳለሁ። ከዛ በተረፈ አጠናለሁ።
አንተስ?
አሁን በፈረቃ ስለሆነ የምንማረው እረፍት በሆነ ቀን አጠናለሁ።
በጣም ጥሩ። በገና ለመለማመድ ምን ያህል ጊዜ ወሰደባችሁ?
በገና ለመለማመድ የወሰደብኝ ጊዜ 3 ወር ብቻ ነው ጊዜ የወሰደብኝ።
አንተስ?
እኔ ደግሞ 5 ወር ነው።
በጣም ጥሩ። 3 ወርም ሆነ 5 ወር በጣም አጭር ጊዜ ነው። በገና ደግሞ በጣም ሰፊ ትምህርት ነው። እንዴት በ3 ወር ውስጥ በገና ልትችይ ቻልሽ?
በዛ በ3 ወር ውስጥ ትኩረት ሰጥቼ ወይም ሳልሰላች ስለምለማመድ በ3 ወር ውስጥ ለመቻል።
እግዚአብሔር ይስጥልን። ቤተሰቦቻችሁ በምን በምን ያግዟችኋል እናንተን?
ቤተሰቦቼ ሰዓት ሰጥተው ተለማመጂ ብለው ስለሚሰጡኝ ስለምለማመድ።
ቤተሰቦቼ ስለሚረዱኝና እቃ በማሟላት እንዳጠና ያመቻቹልኛል።
ቤት ውስጥ የሚያስጠኑ ሰዎች አሉ?
አዎ፣ እህቴ አለች፣ ታስጠናኛለች እህቴ።
እሺ፣ እግዚአብሔር ይስጥልን። በገና እናንተ በመማራችሁ ምን ጥቅም አገኛችሁ?
በገና በመማሬ ትልቅ ጥቅም አግኝቻለሁ። አንደኛ ከእግዚአብሔር በረከትን አግኝቻለሁ። ሁለተኛ ነገር ደግሞ ትምህርት ቤት ከዛ በፊት አልሳተፍም ነበረ ለወላጆች ጊዜ፣ አሁን ግን እንድሳተፍ አድርጎኛል።
እሺ፣ እግዚአብሔር ይስጥልን። ወላጆቻችሁን በምን በምን ታግዛላችሁ?
የቤት ስራን እዛ ቤት ውስጥ ያለውን ስራ በመስራት አግዛቸዋለሁ።
ቤት ውስጥ ስራ ምናምን እየሰራው።
ለምሳሌ ምን ምን ስራዎች?
ቤት በማጽዳት።
እሺ፣ እግዚአብሔር ይስጥልን። ለልጆች የምታስተላልፉት መልእክት ካለ?
ለመላው ለኦርቶዶክስ ተከታዮች መልካም የትንሳኤ በዓል እላለሁ። ሌላው ደግሞ መማር ለሚፈልጉ ልጆች፣ መንፈሳዊ መማር ለሚፈልጉ ልጆች በተግባር እንዲያደርጉት።
እሺ፣ እናመሰግናለን። አንተስ ለህፃናት እንዲሁም ለወላጆች የምታስተላልፈው መልእክት ካለ?
እኔ ለልጆች የምመክረው ቤተክርስቲያን እንዲሄዱ፣ ታላላቆቻቸው እንዲታዘዙ፣ ቤተሰቦቻቸውን እንዲያከብሩ እመክራለሁ።
እንኳን አደረሳችሁ ማለት የምትፈልገውም ሰው ካለ በዛው።
ለመላው የኦርቶዶክስ እምነት ተከታዮች እንኳን ለትንሣኤ ብርሃን በሰላም አደረሳችሁ ማለት እፈልጋለሁ።
እሺ ልጆች፣ ከእንግዶች ጋር የነበረን ቆይታ ይህን ይመስል ነበረ። ከእንግዶች ጋር በነበረን ቆይታ ብዙ ቁም ነገርና ትምህርት እንደቀሰማችሁ ተስፋ እናደርጋለን። እንግዶቼ እዚህ ድረስ መጥታችሁ ለህፃናት እንዲሁም ለወላጆች መልእክት ስላስተላለፋችሁ እንዲሁም የራሳችሁን ተሞክሮ ስላካፈላችሁን በልዑል እግዚአብሔር ስም እናመሰግናለን።
ተመልሰን ተገናኝተናል። ጥሩ ቆይታ እንደነበር ተስፋ እናደርጋለን። ፍሬ፣ እንዴት ነበር ከእንግዶች ጋር የነበረሽ ቆይታ?
ጥሩ ነበር። ልጆች እናንተም ከእንግዶቼ ጋር በነበረኝ ቆይታ ብዙ ትምህርትና ቁም ነገር እንደቀሰማችሁ ተስፋ እናደርጋለን። ልጆችዬ በቀጣይ መዝሙር ይቀርብልናል። መዝሙሩን አብረን እንዘምር።
ልጆች መዝሙሩ የተከታተልነውን ይመስል ነበር። አብራችሁ ዘምራችኋል አይደል? ጎበዞች። መዝሙሩን ላቀረቡልን ለእህትና ለወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እናንተም ስለዘመራችሁ ለእናንተም ዝማሬ መላእክትን ያሰማልን።
እሺ ልጆች፣ ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል ነው። ሩት፣ በዛሬው ዕለት ለልጆች ምን ይዘሽላቸው መጥተሻል?
እንግዲህ ዛሬ ዓመት በዓል እንደመሆኑ መጠን ለልጆች አጠር ያለች የትንሣኤ ግጥም ይዤላቸው መጥቻለሁ።
እሺ አቅርቢልን።
እሺ። ማርያም መግደላዊት እንዲሁም የያዕቆብ እናት የነበሩ ካጠገቡ ሽቶን ገዙ የጌታ መቃብርን በሌሊት ሊቀቡ። እሁድ ገስግሰው ሄዱ ወደዚያ መቃብር፣ ማን ይክፈትልን እያሉ ይጨነቁ ነበር። ቅዱስ ሚካኤልና ቅዱስ ገብርኤል ሊቃነ መላእክቱ በራስጌና ግርጌ ሆነው በዚያ በሌሊቱ ብርሃንን ለብሰው ብርሃን ተጎናጽፈው ከፀሐይ ከጨረቃ ሰባት እጥፍ በርተው እንዲህ አሏቸው፣ እናንተ ሰዎች የቢታንያን ነገር ሁሉ ያስተውሉ፣ ተላልፎ መሰጠቱ፣ በአይሁድ እጅ መሰቀሉ። ታዲያ ይህን እያወቃችሁ ከሙታን መሃል ጌታን ለምን ፈለጋችሁ? መልአኩ ተለየ ይህንን ነግሯቸው፣ ለሐዋርያት ሄደው እነርሱ አስረዷቸው። ጌታችን ተነሳ በሰንበት ዕለት እኛን የአዳም ልጆች ሊፈታ ከስራት። ታዲያ ለዚህ ጌታችን ምን እንከፍለዋለን? በቃ ዝም ብለን እርሱን እናመስግን። በጸናች ሃይማኖት አንድ እንዲያደርገን ተግተን እንጸልይ፣ እኛን እንዲያድነን ከመጣብን መቅሰፍት ፍጹም እንዲያድነን፣ ከመጣብን መቅሰፍት ፍጹም እንዲያድነን።
በጣም ጥሩ ነበር ግጥምሽ። ልጆች ተከታተላችኋት? ግጥሟ እንዴት ነበር? ደስ ይላል አይደለ? ሩት ግጥሙን ስላቀረብሽልን እግዚአብሔር አምላክ ቃሎት ያሰማልን።
አሜን።
እሺ ልጆች፣ ቀጣዩ መርሃ ግብራችን የሚሆነው እህታችን ሩት እንግዶች ይዛልን ቀርባለች። ወደ መርሃ ግብሩ።
እሺ ልጆች ተመልሰን ተገናኝተናል። አሁን ከእንግዶቼ ጋር እገኛለሁ። ከእንግዶቼ ጋር ጥሩ የሆነ ዝግጅት ይኖረናል። በቤታችሁ ሆናችሁ ተከታተሉ። ራስን ከማስተዋወቅ እንጀምራለን። ከዛ በፊት ግን እንግዶቼ ለቃለ መጠይቁ ፈቃደኛ ሆናችሁ ስለተገኛችሁ በልዑል እግዚአብሔር ስም እናመሰግናለን።
እኛም እናመሰግናለን። ስሜ ምሬ ልግባ ቅዱስ ይባላል። የክርስትና ስሜ ፍቅርተ ማርያም ይባላል።
ስሜ ዮሐንስ ጌትነት ነው። የክርስትና ስሜ ፍቅረ ማርያም ነው። ክፍሌ ስድስተኛ ሲሆን የምማርበት ደግሞ አቡነ ጎርጎርዮስ ነው።
እሺ በጣም ጥሩ። አሁን ያለፈው አብይ ጾም ነውና አብይ ጾምን ልጆች በተለያዩ ነገር አሳልፈውታል። እናንተስ በምን በምን አሳልፋችኋል?
ያው አብይ ጾም በአብዛኛው ጊዜ የምናሳልፈው ያው ሌላ ጊዜ ትምህርት ቤት ነበር። አሁንም ያው በፈረቃ ቢሆንም ትምህርት ቤትም ጸሎት ስግደትም አለ። እየጸለይን እየሰገድን ቅዳሴም ሲኖር እያስቀደስን እኔ በዛ አሳልፌዋለሁ።
እሺ፣ በጣም ጥሩ። የትንሳኤ በዓልን አሁን የትንሳኤ በዓል ላይ እንገኛለን። እንዴት ነው የምታሳልፉት?
በትንሳኤ ከቤተ ክርስቲያን በሄደን አዳር ሄደን ስንመለስ መዝሙር ዘምረን ወይ ከቤተሰቦቻችን ጋር እንጫወታለን ወይ እንዝናናለን።
እሺ፣ በጣም ጥሩ። አንቺስ የምትጨምሪያለሽ?
ያው ከእሱ ጋር ተመሳሳይ ነው፣ የለም።
እሺ፣ የዜማ መሳሪያዎች በገና ክፍልም ሆነ ማህበር ብዙ ጊዜ የአዋቂዎች ነው እኛ የምናውቀው፣ የህፃናት እንዳለ አናውቅም። ማን ነው እንድታገለግሉ የሚያመቻችላችሁ?
ያው የሚያመቻቹልን ወላጆቻችን እና ማህበረ ቅዱሳን ማህበሩ በብዙ ነገር ያመቻችልናል።
እሺ፣ አሁን አገልግሎት አለ፣ ትምህርት አለ፣ ቤተሰብ ደግሞ እገዛም አለ እና እንዴት ነው አንድ ላይ የምታስኬዱት? አይከብዳችሁም?
አሁን ደግሞ በትምህርት ፈረቃ ስለሆነ በሌለን ቀን እናጠናለን ወይ ደግሞ በእረፍት ሰዓታችን።
ቤተሰብም እንደዛ። አንቺስ?
አዎ፣ እሱ እንዳለ ሆኖ ያው በፈረቃ ስለሆነ አሁን የባሰ ተመቻችቶልናል። በፊት ግን በፈረቃ ከመሆኑ በፊት ያው እናመቻቸው ነበር። የትምህርት ሰዓትም አለ፣ ቤተሰብን የምናግዝበትም ሰዓት አለ፣ ለበገናም ደግሞ ሰዓትም አለው። እንደዛ።
እሺ፣ እግዚአብሔር ይስጥልን። በአገልግሎታችሁ አሁን እያገለገላችሁ ትገኛላችሁና በአገልግሎታችሁ የምታገኙት ጥቅም ምንድን ነው?
በጣም ብዙ ጥቅም ነው የምናገኘው። ከእነሱ ውስጥም በርካታዎቹ አንደኛው ከእግዚአብሔር በረከት እናገኛለን፣ የመንፈስ እርካታ እናገኛለን፣ ለራሳችንም ደስታ እናገኛለን።
እሺ፣ በጣም ጥሩ። ህጻናት ከልጅነታቸው ጀምሮ በቤተ ክርስቲያን እያገለገሉ እንዲያድጉና መልእክት ካላችሁ እንዲሁም በዓል ስለሆነ የእንኳን አደረሳችሁ መልእክት ካላችሁ በዚህ እድል።
እኔ የምመክረው ያው መጀመሪያ እንደዛ እያገለገሉ የሚያድጉት ሰንበት ትምህርት ቤት ቢገቡ፣ ወላጆችም ቤተ ክርስቲያን ገና ከህጻንነታቸው ቢያስለምዳቸው በቃ በቤተ ክርስቲያን እያገለገሉ የቤተ ክርስቲያን ልጅ ሆነው ያድጋሉ ብዬ አስባለሁ። እሱን እመክራለሁ። ለመላው ሕዝበ ክርስቲያን በመጀመሪያ እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ። ለቤተሰቦቼም እንኳን ለብርሃነ ትንሳኤው በሰላም አደረሳችሁ።
እሺ፣ አንተስ እንኳን አደረሳችሁ ማለት የምትፈልገው ወይም መልእክት በቤተ ክርስቲያን እንዲያድጉ ልጆች?
ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ።
በጣም ጥሩ። በድጋሜ ለቃለ መጠይቁ ፈቃደኛ ስለሆናችሁ በልዑል እግዚአብሔር ስም እናመሰግናለን።
እኛም እናመሰግናለን።
እሺ ልጆች፣ ከእንግዶቼ ጋር የነበረን ቆይታ ይህንን ይመስል ነበር። በጣም ብዙ እውቀት እንደገበያችሁበት ተስፋ እናደርጋለን። እናንተም አቅራቢያችሁ ባለው ቤተክርስቲያን በመሄድ እንደዚሁ የበገና እንዲሁም ሌሎች የዜማ መሳሪያዎችን ከወላጆቻችሁ ጋር መለማመድ ይኖርባችኋል ማለት ነው። ቀሪ የማህበረ ቅዱሳን የቅዱስ ቂርቆስ መርሃ ግብራት ይቀጥላሉ። አብረን እንቆይ።
እሺ ልጆች፣ ከእህታችን ሩት እንግዶች ተመልሰናል። ከእህታችን ሩት እንግዶች ብዙ ቁም ነገር እንደቀሰማችሁ ተስፋ እናደርጋለን። ሩት፣ ዝግጅቱ እንዴት ነበር?
ከእንግዶቼ ጋር የነበረን ቆይታ በጣም ደስ የሚል ነበረ። ልጆችን በጣም ብዙ ትምህርት እንደቀሰማችሁበት ተስፋ አደርጋለሁ። ያው እናንተም አቅራቢያችሁ ባለው ቤተክርስቲያን ከወላጆቻችሁ ጋር በመሆን የዜማ መሳሪያዎችን እንድትለማመዱና እንድትችሉ ወላጆችም ልጆቻችሁን እንድትረዷቸው መልእክት አስተላልፋለሁ።
በጣም ጥሩ ልጆች፣ እህታችን ሩት እንዳለቻችሁ በአቅራቢያችሁ በሚገኙ ሰንበት ትምህርት ቤቶች ሄዳችሁ በመማር እንዲሁም በገና ብቻም ሳይሆን የተለያዩ የመዝሙር መሳሪያዎችን መማር የምትፈልጉ ህጻናትም የምትፈልጉትን ነገር እንድትማሩ የሩት እንግዶች መክረውናል። ሩት፣ ቀጣዩ መርሃ ግብራችን ምንድን ነው?
ቀጣዩ መርሃ ግብራችን የሚሆነው ፍኖተ ጥበብ ነው። ፍኖተ ጥበብ ዛሬ መምህራችን ፈቃደ ስላሴ ለየት ባለ መልኩ ዘንባባንና መስቀልን በህትመት ለየት ባለ መልኩ ያቀርቡልናል። ከዛ በፊት ግን እንደምናውቀው ከትንሳኤ በኋላ ቀናት አሉ። እነዚያን ቀናት ደግሞ ምን ተብለው እንደሚሰየሙና ለምሳሌነታቸውን እንነግራቸዋለን።
እስቲ የመጀመሪያውን ቀን ንገሪን።
የመጀመሪያው ቀን ሰኞ ነው። ሰኞ ደግሞ ማዕዶት ተብሎ ይጠራል። ማዕዶት ማለት መሻገር፣ ማለፍ ማለት ነው። ምሳሌነቱ ደግሞ በዚህ ዕለት ጌታችን እኛን ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት ያሸጋገረን፣ ከሲኦል ወደ ገነት እኛን ማዕዶት መሻገር ስለሆነ ያሸጋገረንን እናስብበታለን። ቀጣዩ ቀን ደግሞ ምንድነው?
ቀጣዩ ቀን ማክሰኞ ነው። ማክሰኞ ደግሞ ቶማስ ተብሎ ተሰይሟል። በዚህ ዕለት ቶማስ ጌታችንን አይቶ ማመኑንና ጌታዬ አምላኬ ብሎ መመስከሩን የምናስብበት ዕለት ነው። ቀጣዩ ዕለት ደግሞ ምንድን ነው?
ያው ቀጣዩ ዕለት ረቡዕ ነው። ረቡዕ ደግሞ አልዓዛር ተብሎ ይጠራል። በዚህ ዕለት ትንሣኤ እና ሕይወት የሆነው ጌታችን አልዓዛርን ከሞት ያስነሳበት ዕለት መሆኑን እናስብበታለን። ያው ቀናቶቹ አላለቁም፣ ስማቸው ምሳሌያቸውም እንቀጥልላችኋለን። ከዛ በፊት ግን ፍኖተ ጥበብን ተከታትለን እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ ልጆች? ሰላም ናችሁ? እንዴት ነው? የባለፈውን ያሳያችሁን ሰራችሁ? ጎበዞች። ዛሬ ደግሞ ማሳያችሁ በሶስት color እንዴት እንደምናተም ነው ማለት ነው። ከሁለት ሳምንት በፊት መስቀል ሰርተናል አይደለ? በአንድ ወጥ color። አሁን ደግሞ እስቲ በሶስት color ለመስራት እንሞክራለን ማለት ነው። ስለዚህ መጀመሪያ ንድፉን እናወጣለን። ይሄኛው ባለ ሶስት ስንሰራ ሶስት ወረቀት ያስፈልገናል ማለት ነው፣ stencil ብቻ። ስለዚህ ይሄንኑ ወደ ሌላ ወረቀት ትቀይሩታላችሁ ማለት ነው። ወደ ሌላ ወረቀት ላይ ኮፒ ታደርጉታላችሁ። ልክ እንደዚህ አድርጋችሁ መስታወት ላይ ስታደርጉት ብርሃን ስለሚያሳልፍ ይታያችኋል ማለት ነው። ከዛ ወደ ሌላ ወረቀት ታደርጉታላችሁ። እኔ ግን በፕላስቲክ ላሳያችሁ፣ ይሄኛው እንዲቀል ልክ እንደዚህ ሳደርገው ይኸው የውስጠኛው ይታየኛል ማለት ነው። ስለዚህ የመጀመሪያው stencil ስናወጣ የምንቀባቸውን የተለያየ አይነት ቀለም እንወስንላቸዋለን። ከዛ በኋላ ነው ማለት ነው የምንቆራርጠው ማለት ነው። እዚህ ጋር መስቀል ሰርቻለሁ። ሌላ ደግሞ ዘንባባውንም ላስቀምጥ። ሶስት ጊዜ ተደጋጋሚ ይህንን ራሱን እኩል ሆኖ ኮፒ እናደርገዋለን ማለት ነው። ኮፒ ማድረግ ስላችሁ ኮፒ ቤት ሄደን ሳይሆን በራሳችን ኮፒ እናደርገዋለን። ግን እያየንችሁ ሳይሆን መስታወት ላይ እንዳልኳችሁ ይህንን መስታወት ላይ ስታደርጉት ይህን ከጀርባ አድርጋችሁ ይህንን ከጀርባ ስዕሉን ከጀርባ አድርጋችሁ ይህንን እንደዚህ ስታደርጉት ከጀርባ ብርሃን ስለሚኖር ከውስጥ ይታያችኋል ማለት ነው። ከዛ በደንብ ካስደገፋችሁ በኋላ ራሱን ሙሉ ለሙሉ ደግማችሁ ትሰሩታላችሁ ማለት ነው። በፕላስተር በደንብ አያይዛችሁ እንዳይንሸራተትባችሁ። ለእኔ ግን አሁን ለማሳየት እንዲቀለኝ በዚህ በፕላስቲክ እሰራዋለሁ። ይሄኛው በደንብ ሊያሳየኝ ስለሚችል ይሄንን እዚህ ጋር እንደዚህ ያደርግና ራሱን ወረቀቱን ለመስቀሉ እጠቀመዋለሁ። እችኛዋን ፕላስቲክ ደግሞ ለመግነዙ ወይም ደግሞ እዚህ ጋር ቀይ ለምንቀባው ለጨርቁ እናደርገዋለን። ስለዚህ የእሱን ንድፍ ብቻ እዚህ ጋር አወጣዋለሁ ማለት ነው። እዚህ ጋር ደግመን እንስለዋለን። ይሄንን ሙሉንም ሰርታችሁ መቁረጥ ትችላላችሁ። ከፈለጋችሁ ደግሞ የምትፈልጓትን ብቻ እዚህ ጋር እንደዚህ ታወጣላችሁ። ያው እችኛዋን እንድትታያችሁ ከጀርባ ነጭ ወረቀት ላድርግላችሁ። እችኛዋ ከላይ የምትደረገዋ የጨርቋ ምስል ነች ማለት ነው። የመግነዙ ምልክት ነች ማለት ነው። ከዛ ደግሞ ይህንን አስቀምጥና ሌላ ደግሞ ሁለተኛ ቅጠል እናንተ ደግሞ በወረቀት ነው የምታደርጉት ማለት ነው። የዘንባባውን እዚህ ጋር የሳልኩትን የዘንባባውን ምስል ደግሞ በዚህ ጋር እናወጣዋለን ማለት ነው። እዚህ ላይ እዚህ ሁለተኛው ይሄኛው ነው ማለት ነው። ስለዚህ አሁን ለየብቻ ሁሉንም እቆራርጣቸዋለሁ ማለት ነው። ስለዚህ ለመቆራረጥ መቀስ እንጠቀማለን። ሁልጊዜ እንደምላችሁ መቀስ በጣም ስለታም ስለሆነ መጠንቀቅ አለባችሁ።
እዚህ ጋር የምናወጣው የመስቀሉ የእንጨቱን ምስል ብቻ ነው ማለት ነው። እዚህ ጋር ቆርጠን የምናወጣቸው ሌሎቹን እዛው ላይ እንተዋቸዋለን። ባለፈው ባለ አንድ ላይ ስንሰራ ሁሉንም ነበር አንድ ላይ እያወጣ ነው። እዚህ ላይ ግን ለየብቻ ለየብቻ ነው የምናወጣቸው ማለት ነው። ሌላው ከሌለ ህትመቱ ላይ በደንብ አይመጣም ማለት ነው። ወይም ቀለም ከቀባ ነው መደረብ ላይ አንዱ ቀለም አንዱ ላይ ሲደረብ በደንብ ስለማይወጣ ነው ማለት ነው። ስለዚህ የመጀመሪያው stencil ኤን ጨርሻለሁ። የመጀመሪያው ይኸው መስቀሉ እንጨቱን ብቻ ቆርጬ አውጥቻለሁ። ይህንን እናስቀምጣለን። ሁለተኛውን ደግሞ stencil እዚህ ጋር ያለውን እናወጣለን። ይህንንም ቀስ አድርጋችሁ ቅርጹን ተከትላችሁ ነው የምታወጡት ማለት ነው። እሺ ይኸው ቅጠሉም ተቆርጦ አልቋል ማለት ነው ዘንባባው። አሁን ወደ ህትመት እንገባለን ማለት ነው። ስለዚህ ህትመት ስንገባ የመጀመሪያው stencil እናመጣለን። ከዛ ወረቀት የምናትመው ወረቀት ላይ እናዘጋጃለን። እሱ ላይ ባለፈው እንዳልኳችሁ መንሸራተት የለበትም። ስለዚህ በደንብ በፕላስተር አራቱም ጠርዝ ላይ ማያያዝ፣ ከዛ ስትቀቡም ደግሞ በስፖንጅ ተረጋግታችሁ መሆን አለበት ማለት ነው። ከዛ ቀለማችሁን የምትፈልጉትን አይነት ታዘጋጃላችሁ። ልክ እንደባለፈው ይሄንንም ስትቀቡ ወደ ማንሸራተት የለባችሁም ማለት ነው። ስለዚህ የመጀመሪያው በክፍተቱ በኩል ክፍተቱን ብቻ እንቀባለን ማለት ነው። ክፍተቱን ብቻ። ስለዚህ እንዳይነሳባችሁ ተጠንቅቃችሁ ይሄንን መያዝ አለባችሁ። እዚህ የመጀመሪያውን stencil ጨርሻለሁ። እንደዚህ ሆኖ ወጥቷል ማለት ነው የመጀመሪያው stencil። ከዛ ሁለተኛውን stencil ደግሞ ላዩ ላይ በደንብ ቦታውን ጠብቀን እናስቀምጣለን ማለት ነው። ቦታውን በደንብ ጠብቀን እዚህ ጋር ቀለሞቹ ግን እስኪደርቁ የተወሰነ መጠበቅ አለብን ማለት ነው። ያለበለዚያ ሲደራረቡ ቀለሙን ሊቆሽሽብን ይችላል ማለት ነው የምንሰራው ቦታ። ከዛ ቀዩን ደግሞ እዚህ ጋር ሁለተኛውን stencil ክፍተቱን ሙሉ በቀይ ሸፍናለሁ ማለት ነው። ይኸውና አሁን ሁለት ቀለም ልክ በዚህ ደረጃ ከሆነ ባለፈው እንዳየነው ሁለት stencil ባለ ሁለት color ነው ማለት ነው። አሁን ባለ ሶስት ደግሞ ማድረግ ስንፈልግ ቅድም የሰራትናትን ዘንባባ በአረንጓዴ color እዚች ጋር እናደርገዋለን ማለት ነው። ይሄኛውን በዚህ በኩል ያረኩትን ይኸው በዚህ በኩልም ደግሞ ቀስ አድርገን እንደግመዋለን ማለት ነው። አዟዟሩን ማየት እንትን ከፈለግን በዚህ በኩል ያለውን ጠርገን ነው በዚህ በኩል የምናደርገው፣ ያለበለዚያ ቀለሙ ወደዚህኛው ላይ ይወጣል። እዚህ ጋር ከዛ ስታነሱም ቀስ አድርጋችሁ ማንሳት ነው። ሶስተኛውንም ጨርሻለሁ ማለት ነው። ያው ህትመታችን በዚህ አልቋል ማለት ነው። እንዴት ነው? ቆንጆ ነው አይደል ልጆች? አዎ፣ እናንተ ደግሞ ከዚህ በላይ በጣም ቆንጆ ቆንጆ ነገሮችን እንደምትሰሩ ተስፋ አደርጋለሁ። ህትመት ባለፈው እንዳልኳችሁ አንድ ብቻ ሳይሆን ይህንን የቅድም stencil ያወጣናቸውን ነገሮች በመደጋገም ብዙ ጊዜ አድርገን መስራት እንችላለን ማለት ነው። ስለዚህ እነዚህን የህትመት ስራዎች በደንብ ቆንጆ አድርጋችሁ የተለያየ አይነት መስራት ትችላላችሁ። ለምትወዱት ሰው መስጠት ትችላላችሁ። ለልጆቻችሁ፣ ለቤተሰቦቻችሁ፣ እናንተም ደግሞ ቤታችሁ ውስጥ መለጠፍ ትችላላችሁ ማለት ነው። እዚህ ይሄንን ይመስላል ለዛሬ ያዘጋጀውላችሁ። መልካም በዓል ይሁንላችሁ። ሰላም ሁኑ ልጆች።
እሺ ልጆች፣ ፍኖተ ጥበብን ተከታትለን ተመልሰናል። ፍኖተ ጥበብን ላቀረቡልን ለመምህራችን ፈቃደ ስላሴ እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ አሚን። ከፍኖተ ጥበቡ ብዙ ትምህርትና ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ልጆች፣ ቅድም የጀመርንላችሁን የቀናቱን ስያሜ አሁን እንቀጥልላችኋለን። ቀጣዩ ቀን ሐሙስ ነው። ሐሙስ ደግሞ አዳም ተብሎ ተሰይሟል። በዚህ ዕለት ለአዳም የተሰጠው ተስፋና ኪዳን እንደተፈጸመለት የምናስብበት ዕለት ነው።
ቀጣዩ ዕለት አርብ ነው። አርብ ደግሞ ቅድስት ቤተክርስቲያን ተብሎ ይጠራል። በዚህ ዕለት ጌታችን በትንሳኤው የመሰረታትን ቅድስት ቤተክርስቲያንን እናስባታለን። ጌታችን ስለ እርሷ ብሎ ራሱን አሳልፎ ሰጥቶ ቤዛ ሆኖ እንዳከበራት እናስባለን።
ልጆች፣ ቀጣዩ ቀን ደግሞ ቅዳሜ ነው። ቅዳሜ ቅዱሳን አንስት ብሎ ተሰይሟል። በዚህ ዕለት የጌታችንን አካል ሽቶ ለመቀባት ቅዱሳን አንስት መሄዳቸውንና ቀድሞ ትንሣኤን እንዳዩ እናስብበታለን። የመጨረሻው ዕለት ምንድን ነው?
የመጨረሻው ዕለት እሁድ ነው። ግን በቅድስት ቤተክርስቲያናችን ሕግ መሰረት የመጨረሻዋ ዕለት ቅዳሜ ናት። የመጀመሪያዋ ደግሞ እሁድ። ስለዚህ እኛውን ስንናገር የመጨረሻዋ ዕለት እሁድ ብለን እንናገራለን እንጂ እሁድ የቀናት መጀመሪያ ናት። እሁድ ዳግማዊ ትንሣኤ ተብሎ ይጠራል። በዚህ ዕለት ጌታችን ለሁለተኛ ጊዜ ለደቀ መዛሙርቱ ተገልጦ ሰላምን የሰበከበት ነው።
ከትንሣኤ በኋላ ያሉትን ሰባቱ ቀናት ስያሜያቸውን ነግረናቸዋል። የቀሩትን ደግሞ እናንተ መጽሐፍት በማንበብ እንዲሁም የተለያዩ መረጃዎችን በመጠየቅ ማወቅ ትችላላችሁ።